ሰውየው dashboard ኡ ላይ ሽጉጥ አስቀምጧል። ከዛ እኔ ከገባሁ በኋላ ነው ያዩት። ገብቼ በሩን ዘጋው። ሰላም አለኝ፣ ሰላም አልኩት። ከዛ map ኡን ከፈተ ይሄዳል። Dashboard ኡ ላይ እንትን አለ፣ ሽጉጥ አለ። እኔ በቃ እኔ ምስኪን ወንድማችሁ በቃ ጸሎቴን አደርጋለሁ። አሁን እዚህ ማንም ይዣለሁ፣ ካሜራ እየቀረጽኩ ነው። በዚህ ጋር ደግሞ መንገዱ በቃ እንዴት አይነት የፍርሃት ጊዜ እንዳሳለፍኩ ልነግራችሁ አልችልም። በቃ እና መንገድ እቀይራለሁ። ከዛ በመንገድ ስቀይር ሌላ ደግሞ እንደዚሁ እነዛ ሰማያዊ ደግሞ ቱታ የለበሱ በዚህ ያጋጥሙኛል። ከዛ በኋላ ተመልሼ እንደገና ዞር ይመጣል። በጣም በጣም የሚያስፈራ፣ በቃ የሚያስፈራ ጊዜ ነው ያሳለፍኩት። በህይወት ያረሰውም። ከዛ ገባው በማግስቱ እና አላስካ ፌርባንክስ የምትባል ከተማ አለች እና እዛ ነው ፌርባንክስ ነው የገጠመኝ። ብዙ like አንድ ቪዲዮ ልሰራ አልነበረም የሄድኩት፣ ሁለት ሶስት ቪዲዮ ነበረ ልሰራ የሄድኩት የነበረው በጣም ብዙ ነገር ስላለ like አንድ ቪዲዮ ሰርቼ እኔ ወንድማችሁ በማግስቱ Uber ኤን ጠራውና ከ3 ሰዓት አስቀድሜ፣ እንዴ አረ ሌላ ጨዋታ ልንገራችሁ፣ በጣም የሚያስቅ፣ Uber ኡ መጣ፣ ወደ airport የሚወስደኝ Uber። ይሄ ፊልም ላይ የምናየው አይነት ነገር የለም። በቃ ፍርስርስርስ ያለ መኪና ታውቃላችሁ። በቃ መኪናው በቃ ምንም የሆነ በደንብ አርጋችሁ እንዲዘጋ አርጋችሁ መታ አርጋችሁ ብትዘጉት የሆነ ፍርክስክስ ብሎ የሚወድቅ አይነት በር ነው እና ፍርስርስ ያለች መኪና ውስጥ ሰውየው dashboard ኡ ላይ ሽጉጥ አስቀምጧል። ከዛ እኔ ከገባሁ በኋላ ነው ያዩት። ገብቼ በሩን ዘጋው። ሰላም አለኝ፣ ሰላም አልኩት። ከዛ map ኡን ከፈተ ይሄዳል። Dashboard ኡ ላይ እንትን አለ፣ ሽጉጥ አለ። እኔ በቃ እኔ ምስኪን ወንድማችሁ በቃ ጸሎቴን አደርጋለሁ። አሁን እዚህ ማንም የሆነ አበሻ ሬስቶራንት ብዬ ብፈለግ ሁሉ አበሻ ያለ መስሎኝ አበሻ ሬስቶራንት ብዬ ብፈልግ አንድ አበሻ ሬስቶራንት የለም እዛ። ከዛ በቃ የማውቀውንም የማላውቀውንም ጸሎት የሃይማኖቴንም ከሃይማኖቴ ውጭም በቃ ሳነበንበው የ airport ኡ መንገድ 23 ደቂቃ ነው ምናምን ነው like በቃ የወሰደው ግን አንድ ሰዓት በሉት በውስጥ የወሰደው ማለት ነው። Like አልደርስም። አንዳንዴ በጣም አስጨናቂ ሁኔታ ውስጥ ትሆኑ በጣም ይርቅባቸዋል እና በጣም በህይወቴ በቃ ደግሞ ያ Uber ደግሞ ወርጄ እስኪ ማለት ካሁን ካሁን ደፋኝ ነው የምጠብቀው እኔ። በቃ ካሁን ካሁን በቃ አንስቶ ደፋኝ፣ በቃ የሆነ ቦታ ደፋኝ ጣለኝ እያልኩ የማስበው እና ላፕቶፕ ይዣለሁ፣ mic ምናምን ይዣለሁ። በቃ አሁን ደፋኝ ስል አሁን ደፋኝ አስፋልት ላይ ነው የሚደፋኝ ወይስ ጫካ ጋር ነው የሚደፋኝ እያልኩ እንዲሁ like ፌርባንክስ airport ደረስኩ። Thanks God ወርጄ የሆነ ሀገር የደረስኩ ነው የመሰለኝ። በቃ ለሌላ ሀገር የደረስኩ ነው የመሰለኝ airport ውስጥ ገባ። ቢያንስ ቢያንስ flight እንኳን ቢያመልጠኝ flight የለም ቢሉ እዛው ነው የማድረው ነው ያልኩት። Airport ውስጥ ነው የማድረው። Like አንዱ ጥግ በቃ ቁጭ ብዬ መውጣት አልችልም ከዚህ ብዬ እዛው አድራለሁ ብዬ ነው ያሰብኩት። እና like ገባው እንትና እያስኩኝ ተመልሼ መጣሁ እላቸዋለሁ። አሁን ወደዛ አቅጣጫ እንኳን ዞር ያልሸና እኮ መሄድ። ሽጉጥ አይደለ እንዲ ያለ። እስቲ ሽጉጥን እኮ ሱቅ ስታየው ሰው ላይ ሻጥ ተደርጎ ስታየው ምናምን ያምራል። እንደዛ ግን እንትን dashboard ላይ ተቀምጦ ስታየው ለካ like እነሱም የሚይዙት እንትን ነው like አብዛኛው እዛ ደግሞ crime rate ኡም high ስለሆነ ሰዎች ራሳቸውን defense ለማድረግ ይይዛሉ። በቃ it's normal፣ ምንም ያን ያክል እንትን አይደለም። እና ግን በጣም በጣም ያስፈራል። በጣም በህልም ነው የሚመጥ ቀላል። Yeah, normal ነው መሳሪያ መያዝ ለእነሱ normal ነው። ግን እኔ በህይወቴ መሳሪያ ይዤ አላውቅም እና like